የፌዴራል መንግስትና የትግራይ መስተዳድርን ውዝግብ እንድምታና የተንታኞችን መፍትሄ የሚጠቁመውን ዘገባ ያስቀድማል። ጠቅላይ ሚኒስትር አብይ አህመድ ያደረጉትን የካቢኔ ሹምሽርና የባለሥልጣናት ዝውውርን የሚተነትን ዘገባም አለን። በፊት በናሚቢያ ሕዝብ ላይ ለፈጸመችው ግፍ ልትሰጥ ያቀደችው ካሳና ውዝግቡን ነው የሚቃኘው። ከዓለም ዜናን ጀምር። የዕለቱ ተረኛ አዜብ ታደሰ ታሰማናለች።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከቀትር በፊት ለ10 ግለሰቦች ሹመት ሰጡ። የስልጣን ሹመቱ ለሕዝብ ይፋ የሆነው የተወካዮች ምክር ቤት ሳያጸድቀው ነው። በሌላ በኩል ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ሆነው ተሾመዋል። የቤላሩሲያ ፕሬዝዳንት አሌክሳንደር ሉካሼንኮ ስልጣን እንዲለቁ የሚጠይቀው ከፍተኛ ተቃውሞ ዛሬም ለ10ኛ ቀን እንደቀጠለ ነው። ሉካሼንኮ እኔን እስካልገደላችሁኝ በቁሜ በቤላሩሲያ ዳግመኛ ምርጫ አይካሄድም ብለዋል። ዜናው በዝርዝር። ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ሆነው ተሾሙ። ኢትዮጵያ የገቢዎች ሚኒስትር በመቀጠልም በፌዴራል ጠቅላይ አቃቤ ሕግነት ሲያገለግሉ የቆዩት ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ማዕረግ ሹመትን ያገኙት ዛሬ ከቀትር በኋላ የአዲስ አበባ ምክር ቤት የአስቸኳይ ስብሰባ ከጠራ በኋላ ነበረ። ወይዘሮ አዳነች አቤቤ በምክር ቤቱ ከተገኙት 85 አባላት መካከል 77 የምክር ቤት አባላት የይሁንታ፣ 6 የተቃውሞ፣ 2 ድምፀ ታቅቦን አግኝተዋል። በምክር ቤቱ ፊት ለፊትም ቀርበው ቃለ መሐላን ፈጽመዋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም፣
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም፣
ለሕገ መንግስቱና ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ለሕገ መንግስቱና ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት በታታሪነት ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
አዲሷ የአዲስ አበባ ምክትል ከንቲባ አዳነች አቤቤ በምክትል ከንቲባ ማዕረግ የአገልግሎት ዘርፉን እንዲመሩና እንዲያስተባብሩ አቶ ዣንጥራር አባይን በእጩነት ለምክር ቤት አቅርበው ሹመቱን አጸድቀዋል። ተሰናባቹ የቀድሞ የአዲስ አበባ ምክትል ከንቲባና አዲሱ የኢትዮጵያ የማዕድን ነዳጅ ሚኒስትር ታከለ ኡማ አዲስ ተሾሚዋ የአዲስ አበባ ምክትል ከንቲባ ለከተማዋ ጥሩ እንደሚሰሩ እምነታቸውን ገልጸዋል።
ይህንን ከተማና ሕዝብ በታማኝነት በቅንነት ስናገለግል በፍጹም ኢትዮጵያዊ ጨዋነት፣ በፍጹም ቅናት፣ በፍጹም ታማኝነት ከተማውን ለሁሉም የጋራ እንዲትሆን፣ ለሁሉም ቤት እንዲትሆን፣ የሁሉም ከተማ እንዲትሆን፣ የተገለሉ ወንድሞቻችን እህቶቻችን የከተማው ነዋሪ የከተማው አካል እንዲሆኑ የሰራንበት የጣርንበት ዓመት ስለነበረ ለዚህ ሁሉ የከተማውን ምክር ቤት የከተማውን ነዋሪ በተለይም ደግሞ ስራውን በበላይነት ከኔ ጋር ሰሩ የነበሩ የካቢኔ አባላት ሁሉንም አመሰግናቸዋለሁ። ለከንቲባችን ለአዴ አዳነች መልካሙን ሁሉ እመኛለሁ። እኛም የጀመርናቸውን አዴ አዳነች እንደሚጨርሱ ከዚህም በላይ ትልቅ ስራ እንደሚሰሩ እምነቱ አለኝ።
በሌላ በኩል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከቀትር በፊት ለ10 ግለሰቦች ሹመትን ሰጥተዋል። ጠቅላይ ሚኒስትሩ ባለፈው ሳምንት ከኦሮሚያ ብልጽግና ማዕከላዊ ኮሚቴ አባልነት የታገዱትን የኢትዮጵያዊን መከላከያ ሚኒስትር አቶ ለማ መገርሳን ከስልጣን አንስተው በምትካቸው ዶክተር ቀነአ ያደታን መከላከያ ሚኒስትር አድርገው ሾመዋል። አብይ ዶክተር ጌዲዮን ጢሞቴዎስን ጠቅላይ አቃቤ ሕግ አድርገው ሲሾሙ እስከ ዛሬ ይህንን ቦታ ይዘው የነበሩት አዳነች አቤቤ ዛሬ የማዕድን ነዳጅ ሚኒስትር ሆነው ከተሾሙት ከኢንጂነር ታከለ ኡማ የአዲስ አበባ ምክትል ከንቲባ ቦታን በመረከብ የከተማዋን ቁልፍ ተረክበዋል። የአዳነች አቤቤ ቦታ ዛሬ በሹመት ያገኙት ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ምናልባትም የፓርቲ አባል ያልሆኑ የመጀመሪያው ጠቅላይ አቃቤ ሕግ ሳይሆኑ እንዳልቀረ ተነግሮላቸዋል። ዛሬ የማዕድንና ነዳጅ ሚኒስቴር ሆነው የተሾሙት የእስከዛሬው የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በማህበራዊ መገናኛ ዘዴዎች በለቀቁት መረጃ አዲስ አበባን መምራት ትልቅ እድል ነው፣ ደጋግመን እንደምንለው በታሪክ አጋጣሚ ያገኘነውን እድልን ላለማባከን ጥረናል።
ብለዋል። በፍጹም ቅንነት ላጎደልናቸው ነገሮችም ይቅርታ ጠይቃለሁ። በስራዎቼ ወቅት ላገዙኝ ሁሉ ምስጋና እናቀርባለሁ ሲሉ ጽፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬው የስልጣን ሹምሽር ግን ድንገተኛ፣ ለሕዝብ ይፋ የሆነውም የተወካዮች ምክር ቤት ሳያጸድቀው ነው። መጽሔት ዝርዝሩን ይዟል። 12 12 12 በሚል መጠሪያ በዛሬው ዕለት በመላው የኦሮሚያ ክልል የተጠራው የኢኮኖሚ ማዕቀብ አልፎ አልፎ መጠነኛ ጫና ቢያሳድርም በመላው ክልሉ እንቅስቃሴ መኖሩ ተገለጸ። የአዲስ አበባው ሁሉም በሮች ክፍት መሆናቸውንና ወደ የትኛውም ስፍራ ተሽከርካሪዎች ተሳፋሪዎችን ሲያመላልሱ መዋላቸውን ከስፍራው ዘጋቢያችን ያደረሰን መረጃ ያሳያል። በተለይም በአዲስ አበባ መርካቶ አካባቢ በሚገኘው ዋና አውቶቡስ ተራና በቃሊቲ አውቶቡስ ተራዎች አልፎ አልፎ ወደ ተወሰኑ ከተሞች የሚጓዙ ተሽከርካሪዎች በቂ አቅርቦት ባለመኖሩ የተወሰኑ ሰልፎች ቢስተዋሉም መደበኛ እንቅስቃሴ ግን ስለመኖሩ የአዲስ አበባ ወኪላችን ስዩም ጌቱ ያደረሰን መረጃ ያሳያል። በኢሉባቦር መቱ ከተማ፣ በአምቦ እንዲሁም በወሊሶ በኩል ወደ ተለያዩ አቅጣጫዎች የሚወስዱ መንገዶች ሁሉ ክፍት ሆነው ተሽከርካሪዎችን ሲያሳልፉ መዋላቸውን ማረጋገጥ ተችሏል። ከሻሸመኔ አስተያየታቸውን ለዶይቼ ቬለ የሰጡት የከተማዋ ነዋሪዎችም በማህበራዊ ሚዲያ በኩል የቀረበው የትራንስፖርት እቀባ ጥሪን ተከትሎ በከተማዋ እንቅስቃሴ ባይገታም ከወትሮ ባነሰ ሁኔታ ቀዝቀዝ ብሎ መዋሉን ገልጸዋል።
ፍሬዘር ቸርነት እባላለሁ። ለመሳፈር ነው እዚህ አውቶቡስ ተራ የመጣሁኝ። ትራንስፖርት እንደ ልብ ነው ዛሬ አለ። መንገድ ዝግ ነው ምናምን በሚሉት ላይ ምንም አይነት እንትን የለም፣ ክፍት ነው መንገዱ። እኔም የመጣሁትም ከሱሉልታ ነው። ስራዬን ሰርቼ ወደ ቤት አሁን ልገባ ነው ወደዚህ የመጣሁኝ።
ስሜ ዳግም ታደሰ ነው። ክፍት ነው። ይኸው መኪናዎች እየሄዱ እየገቡ እየወጡ ነው።
የዛሬውን የክልሉን እንቅስቃሴ አጠቃላይ ሁኔታን በማስመልከት መግለጫ የሰጠው የኦሮሚያ ክልል በተለያዩ አካላት የቀረበው የትራንስፖርትና የኢኮኖሚ ማዕቀብ ጥሪ ከሽፏል ሲል ማብራሪያ ሰጥቷል። የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ለመገናኛ ብዙሃን በሰጡት መግለጫ ሰሞኑን ከህብረተሰቡ ጋር ውይይቶች ሲደረጉ እንደነበር ገልጸው ህብረተሰቡ የመልካም አስተዳደርና የህግ የበላይነት ክፍተቶች እንዲመለስለት እንጂ ልማቱን የሚያደናቅፍ ጥሪ አለመቀበሉን ለአምስተኛ ጊዜ የተጠራውን ማዕቀብ በማክሸፍ አረጋግጧል ብለዋል። ኃላፊው ከእንግዲህ በክልሉ የህግ የበላይነትን በማስጠበቅ ላይ ድርድር እንደሌለ በመጠቆም መሰል ጥሪን የሚያስተላልፉትን ባንዳ በሚል እንደጠሯቸው ስዩም ጌቱ ከአዲስ አበባ ያደረሰን ዜና ያሳያል። ዝርዝሩን መጽሔት ያሰማናል። የቤላሩሲያ ፕሬዝዳንት አሌክሳንደር ሉካሼንኮ ስልጣን እንዲለቁ የሚጠይቀው ከፍተኛ ተቃውሞ ዛሬም ለ10ኛ ቀን እንደቀጠለ ነው። ከ10 ቀን በፊት በቤላሩሲያ በተካሄደው ፕሬዝዳንታዊ ምርጫ የሉካሼንኮ መንግስት ስልጣን ላለመልቀቅ ከፍተኛ ድምፅ ማጭበርበር ፈጽሟል ሲል በሀገሪቱ ታዋቂና ከፍተኛ ደጋፊ ያለው ተፎካካሪው ተቃዋሚ ፓርቲ ይከሳል። ትናንት ምሽት መዲና ሚንስክ ላይ ወደ 5000 የሚሆን ህዝብ ባካሄደው የተቃውሞ ሰልፍ መንግስት የፖለቲካ እስረኞችን እንዲፈታ ጠይቋል። ዛሬ ፕሬዝዳንት ሉካሼንኮ እኔን እስካልገደላችሁኝ ድረስ በቁሜ ያለሁ ዳግመኛ ምርጫ በቤላሩሲያ አይካሄድም ሲሉ አስረግጠው ተናግረዋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ ያሰማለሁ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከቀትር በፊት ለ10 ግለሰቦች ሹመት ሰጡ። የስልጣን ሹመቱ ለሕዝብ ይፋ የሆነው የተወካዮች ምክር ቤት ሳያጸድቀው ነው። በሌላ በኩል ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ሆነው ተሾመዋል። የቤላሩሲያ ፕሬዝዳንት አሌክሳንደር ሉካሼንኮ ስልጣን እንዲለቁ የሚጠይቀው ከፍተኛ የተቃውሞ ዛሬም ለ10ኛ ቀን እንደቀጠለ ነው። ዜናው አበቃ።
የአዲስ አበባና የመቀሌ ገዢዎች ውዝግብና የመፍትሄ ሐሳብ፣ የካቢኔ ሹምሽርና ዝውውር በኢትዮጵያ፣ የአድማ ጥሪ በኦሮሚያ፣ የልጅነት ጋብቻ በአማራ መስተዳድር ያልናቸው አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ናቸው። በዚሁ ቅደም ተከተል ይሰማሉ።
የኢትዮጵያ የፌዴራል መንግስትና የትግራይ ክልላዊ መንግስት የገጠሙትን ውዝግብ ለማስወገድ የውጭ ሸምጋይ ጣልቃ እንዲገባ ዓለም አቀፉ አጥኚ ድርጅት ክራይሲስ ግሩፕ ጠየቀ። የግጭት መንስኤዎችና መፍትሄያቸውን የሚጠቁመው ተቋም እንደሚለው የአዲስ አበባና የመቀሌ ገዢዎች ውዝግብ ሀገሪቱን ወደ ከፋ ቀውስ ሊያመራት ይችላል። አጥኚው ቡድን አክሎ እንዳለው በቅርቡ በምርጫ ሰበብ የተካረረውን ጠብ ለማስወገድ የወቅቱ የአፍሪቃ አንድነት ድርጅት ሊቀመንበር የደቡብ አፍሪካው ፕሬዚደንት ሲሪል ራማፎዛ ሽምግልና ቢገቡ ጥሩ ነው። የብራስልስ ወኪላችን ገበያው ንጉሴ የክራይሲስ ግሩፕን አጥኚ አነጋግሮ ያጠናቀረውን ዘገባ ልኮልናል።
ምርጫ መደረግ አለበት የሚለው የትግራይ ክልል መንግስት ጠንካራ አቋም የሚመነጨው ህወሓት ለዴሞክራሲና ለምርጫ ካለው ታማኝነት ይልቅ ከአዲስ አበባው መንግስት ጋር ከገባበት ቅራኔ አንጻር ነው የሚሉ በርካቶች ናቸው። ቅራኔው ግን በአግባቡ ካልተያዘና መፍትሄ ካልተገኘለት አገሪቱ ወደ ከፋ ችግር ልትገባ ትችላለች በማለትም ከወዲሁ ማሳሰቢያና አስተያየታቸውን የሚሰጡ ጥቂቶች አይደሉም። ዓለም አቀፉ የግጭቶች አጥኚና መፍትሄ አፈላላጊ ተቋም ክራይሲስ ግሩፕ ሰሞኑን በኢትዮጵያ ላይ ያወጣው ዘገባም ይህንኑ በአዲስ አበባው የዶክተር አብይ አህመድ መንግስትና በትግራይ ክልላዊ መንግስት መካከል ያለውን ቅራኔ በመግለጽ ለችግሩ መፍትሄ ይሆናሉ ያላቸውን አስተያየቶች አቅርቧል። የድርጅቱ ሪፖርት ምንም እንኳ የጠቅላይ ሚኒስትር አብይ መንግስት የሚካሄደውን ምርጫ ለማስቆም የኃይል እርምጃ እንደማይወስድ የገለጸ ቢሆንም፣ ሌሎች የሚወሰዱ እርምጃዎችና የምርጫውን ውጤት ያለመቀበልንም ጨምሮ ወደ አላስፈላጊ ግን ደግሞ አደገኛ ግጭት ሊያመራ ይችላል ሲልም አስጠንቅቋል። ሁለቱ ወገኖች ከገቡበት የፖለቲካ ፍጥጫ ወጥተው ለችግሮቻቸው መፍትሄ መፈለግ ያለባቸው መሆኑን በማሳሰብም፣ ለዚህም የትግራይ ክልላዊ መንግስት አካሂደዋለሁ የሚለውን ምርጫ ለጊዜው እንዲተውና ማዕከላዊ መንግስትም ለውይይትና ድርድር በሩን እንዲከፍት ሀሳብ አቅርቧል። ከችግሩ አሳሳቢነትና አጣዳፊነት አንጻርም የአፍሪካ ህብረት የወቅቱ ሊቀመንበር የደቡብ አፍሪካው ፕሬዝዳንት በአሸማጋይነት እንዲገቡም ጠይቋል። የትግራይ ክልል ገዢ ፓርቲ ህወሓት ሁሉ አቀፍ ውይይት እንዲደረግና ራሱ የሽግግሩ ሂደት እንደገና እንዲጤን የሚጠይቅ ሲሆን፣ ማዕከላዊ መንግስት በበኩሉ ህወሓትን በለውጥ አደናቃፊነት የሚከስ ስለሆነ ሁለቱ ወገኖች እንዴት ሊቀራረቡ ይችላሉ በማለት DW በክራይሲስ ግሩፕ የኢትዮጵያ ተመራማሪ የሆኑትን ሚስተር ዊሊያም ዳቪሶንን ጠይቆ ነበር።
And yes, the TPLF wants an all-inclusive national dialogue, but perhaps because of the urgency.
እርግጥ ነው TPLF ብሔራዊና ሁሉ አቀፍ ውይይት ይደረግ ነው የሚለው፣ ግን የችግሩን አሳሳቢነትና አጣዳፊነት ስናይ በትግራይ ክልል መንግስትና በፌዴራል መንግስቱ መካከል ውይይት መደረጉ አጣዳፊ ነው ብለዋል። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የቀድሞውን የኢህአዴግ ራዕይ የሚያቀነቅኑ፣ ለውጡን የማይቀበሉ የድሮ አመራሮች ያሉበት ሲሆን፣ የአዲስ አበባ መንግስት ግን የለውጡ ኃይሎች ስብስብ ነው በማለት ችግሩን ከዚህ አንጻር መረዳት ያስፈልጋል የሚሉትን ሚስተር ዊሊያምስ የችግሩን ስፋትና ጥልቀት ያልተረዱ ናቸው ይላሉ።
Well, I think that's a very simplistic interpretation of the political situation in Ethiopia.
ይህ የኢትዮጵያን የፖለቲካ ሁኔታ በደንብ ካለመረዳት የሚሰጥ አስተያየት ነው። እርግጥ ነው TPLF የብልጽግናን ፓርቲ መቀላቀል አልፈለገም፣ የፓርቲውንም ራዕይ አልተቀበለም። ግን ሌሎች የጠቅላይ ሚኒስትሩን እርምጃዎች የማይደግፉ የፖለቲካ ፓርቲዎችም አሉ በማለት የኦሮሞ ፓርቲዎችን በምሳሌነት ጠቅሰዋል። ድርጅታቸው ክራይሲስ ግሩፕ የውጭ አደራዳሪ የሚያስፈልግ መሆኑን ባነሳው ሀሳብ ላይም ኢትዮጵያውያን በውስጥ ጉዳያቸው የውጭ አደራዳሪ የማይቀበሉ መሆኑን አጢናችሁታል ወይ ብያቸው ነበር።
Well, obviously people are unwilling to involve external actors in domestic affairs. But I think people have to be realistic about just how serious this dispute is.
ትክክል ነው። ኢትዮጵያውያን በውስጥ ጉዳያቸው የውጭ ኃይል እንዲገባ አይፈልጉም። ግን የችግሩን ጥልቀትና ውስብስብነት መገንዘብ የሚገባ ይመስለኛል። የትግራይ ክልላዊ መንግስት በምርጫው ከገፋና የፌዴራል መንግስቱ በበኩሉ የትግራይን መንግስት ህገ ወጥ ነው በማለት እውቅና ከነፈገው በትግራይ የመገንጠል ስሜትን የበለጠ ሊያነሳሳ ይችላል። ይህም አገሪቱን ወደ ባሰ ፖለቲካዊ ቀውስ የሚያስገባት እንጂ መፍትሄ አይሆንም በማለት የውጭ አደራዳሪ አስፈላጊነት የምርጫ ጉዳይ ሳይሆን የችግሩ አስገዳጅነት የፈጠረው ነው ብለዋል። የኢትዮጵያ የፖለቲካ ኃይሎች ከጠባብ የፖለቲካ ፍላጎት ወጥተው ልዩነቶቻቸውን በውይይት በመፍታት አገራቸውንና ሕዝባቸውን ከችግርና ቀውስ መታደግ እንደሚገባቸው በማሳሰብ ጭምር። ገበያው ንጉሴ ለDW ብራስልስ።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዛሬ የሚኒስትሮችና የሌሎች ኃላፊዎች ሹምሽርና የስልጣን ዝውውር አደረጉ። የጠቅላይ ሚኒስትሩ ጽህፈት ቤት ዛሬ እንዳስታወቀው በቅርቡ ከፓርቲ ስልጣናቸው በታገዱት በመከላከያ ሚኒስትር ለማ መገርሳ ምትክ አዲስ መከላከያ ሚኒስትር ተሾመዋል። የአዲስ አበባ አስተዳደርን በምክትል ከንቲባነት ማዕረግ ሲመሩ የነበሩትን ታከለ ኡማን ጠቅላይ ሚኒስትሩ የማዕድንና ነዳጅ ሚኒስትር አድርገው ሾመዋቸዋል። የሳይንስና የከፍተኛ ትምህርት ሚኒስትር የነበሩት ፕሮፌሰር ሂሩት ወልደ ማርያም የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር፣ የጠቅላይ ሚኒስትሩ የፕሬስ ጉዳይ ኃላፊ ንጉሱ ጥላሁን የሥራ ዕድል ፈጠራ ኮሚሽነር ሆነው ተሾመዋል። ጠቅላይ አቃቢት ሕግ አዳነች አቤቤ በሌላ ሰው ሲተኩ ወይዘሮ አዳነች ታከለ ኡማን ተክተው የአዲስ አበባን የምክትል ከንቲባነት ስልጣን ይዘዋል። ሹመቱ ለሕዝብ ይፋ የሆነው የተወካዮች ምክር ቤት ሳያጸድቀው ነው። ዮሐንስ ገብረ እግዚአብሔር የፖለቲካ ተንታኝ አነጋግሯል።
በቅርቡ ተገምግመው ከፓርቲ ኃላፊነታቸው በታገዱ የመከላከያ ሚኒስትሩ አቶ ለማ መገርሳ ቦታ ዶክተር ቀነዓ ያዴታ፣ በወይዘሮ አዳነች አቤቤ የጠቅላይ አቃቢ ሕግነት ቦታ ዶክተር ጌዲዮን ጢሞቴዎስ፣ ከንቲባ ታከለ ኡማ የማዕድንና ነዳጅ ሚኒስትር፣ የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን የስራ ዕድል ፈጠራ ኮሚሽን ኮሚሽነር ዛሬ ከተሰጡ ሹመቶች ይገኙበታል። ሹመቱን እንዴት አዩት ስንል የፖለቲካል ሳይንስ ምሁር የሆኑት አቶ ግደይ ደገፋን አነጋግረናቸዋል።
Well፣ አይቼዋለሁ። አንዳንዱ ላይ የፖለቲካም ነው፣ አንዳንዱ ደግሞ የአስተዳደር ይመስለኛል። ፖለቲካ የሚመለከት ሁለት ወይም ሶስት ሰዎች ከፓርቲ አቋም ይመስለኛል። ፓርቲያቸው ውስጥ በቅርብ ቀን እንደገለጹት በፓርቲያችን ውስጥ የፓርቲ loyalty ወይም government፣ እሳቸው በሚመሩት government አሰራርና አፈጻጸም loyalty እና integrity የላቸው ብለው ያመኑባቸው ይመስለኛል ያነሷቸው። አንዳንዱ አካባቢ ደግሞ የአስተዳደር ነው፣ integrity ኑሯቸው ግን ወጣ ገባ በሚል ሁኔታ በተለይ ከተወሰነው ህዝብ፣ ሁሉም ማለት ከተወሰነው ህዝብ የሚያሰሟቸው አልፎ አልፎ ሮሮ ስላሉ የህዝብ ስሜት ማክበር ስለሚገባ ከአካባቢው ማንሳት ተገቢ ይመስለኛል። እና በሌላ ቦታ አቅም አላቸው። ስለዚህ አቅም ካላቸው ድረስ ሌላ ቦታ ማሰራቱ ተገቢ ነው።
በዶክተር አብይ የስልጣን ዘመን በርካታ ባለስልጣኖች ይወርዳሉ አሊያም የስራ ቦታ በተደጋጋሚ ይቀይራሉ። ይህ ባለስልጣናቱ ተረጋግተው እንዳይመሩ ያደርጋቸዋል የሚል ትችት የሚሰነዝሩ አሉ። አቶ ግደይ ግን በዚህ አይስማሙም።
እንደዚህ የሚሉ ሰዎች በአንድ በኩል ዜሮ አላደርገውም፣ ግን በአብዛኛው መረዳት ያለባቸው የኢትዮጵያ ተጨባጭ ሁኔታ ነው። የኢትዮጵያ ፖለቲካ ተጨባጭ ሁኔታ፣ የእሳቸው አመጣጥ ሁልጊዜ ቆቅ ሆነው ተገቢው ሰው በተገቢው ቦታ የማስቀመጥ ግዴታ አለባቸው። ቆቅ ሆነው ለምሳሌ እኔ መጀመሪያ ወደ ስልጣን ሲመጡ ከእድሜያቸው አንጻር reservation ነበረኝ። ከእድሜያቸው አንጻር ከተነሱት እይታ ግን ደስታ ነበረኝ። ግን by the same token ጥርጣሬ ነበረኝ። ለምን? ከኢህአዴግ ነው የመጡት። የኢህአዴግ ልጅ ናቸው። አለቀ። ኢህአዴግ ደግሞ ወደ ስልጣን ለመምጣት ወይ ወደዚህ ደረጃ ለመድረስ የኢህአዴግን game theory፣ game practice እየተጫወቱ ነው የመጡት። ስለዚህ እኒህ ሰውዬ ንጹህ አይደሉም። ንጹህ ሆናለሁ፣ መቆም አለበት የኢህአዴግ አካሄድ ብለው መንቀሳቀስ ሞከሩ። ግን ትንሽ እንደሄዱ ኢትዮጵያ ትቅደም ያለምንም አይነት መፈክር ሆነ። ስለዚህ ማለት የፈለኩት ምንድን ነው፣ ተገቢ ነው። በቦታው መስሏቸው ያስቀምጣሉ። ውጤት ላይ ለህዝብ ለኬሚስትሪ የህዝባችን diversity ን recognize አድርጎ በእኩል የማያገለግል ከሆነ ይህ ፖለቲከኛ አይደለም። ከወቅቱ ጋር አብሮ አይሄድም። ይህ ለማለት ፈልጌ ነው።
ለአዲስ አበባ ከንቲባነት ወይዘሮ አዳነች አቤቤ እንደሚጠበቁ በስፋት እየተወራ ነው። በተለይ የሚኒስትሮቹ ሹመት በህዝብ ተወካዮች ምክር ቤት ሳይጸድቅ ለህዝብ ይፋ መደረጉም እያነጋገረ ይገኛል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኢትዮጵያ መንግስት በተቃዋሚ ፖለቲከኞችና የፖለቲካ አቀንቃኞች ላይ እየወሰደና የሚወስደውን እርምጃ የሚቃወሙ ወገኖች ዛሬ በኦሮሚያ መስተዳደር አጠቃላይ አድማ እንዲደረግ ጠርተዋል። የኢትዮጵያ መንግስት ጸረ ሰላም ኃይሎች ያላቸው ወገኖች የጠሩት አድማ መክሸፉን ባለስልጣናቱ ለሚቆጣጠሯቸው መገናኛ ዘዴዎች በሰጧቸው መግለጫዎች አስታውቀዋል። የኦሮሚያው ወኪላችን ስዩም ጌቱ የአድማውን ጥሪና የኦሮሚያ መስተዳድርን የዛሬ ውሎ ተከታትሏል። መስመር ላይ ነው። ስዩም ትሰማኛለህ?
ይሰማሃለሁ ነጋሽ።
እንዴት ዋልክ?
እንደምን ዋልክ?
አንተ አድማ አልመታህም ማለት ነው? ስራ ላይ ነህ?
አዎ፣ ስራ ላይ ነበርኩኝ።
እነማን ናቸው ይሄንን አድማ የጠሩት? የሚታወቅ ነገር አለ እዛ ኢትዮጵያ ውስጥ?
በእርግጥ እንደሚታወቀው በተደጋጋሚም እንደተባለው ይሄ አድማ በማን እንደሚጠራ አይታወቅም። ነገር ግን ብዙ ጊዜ መረጃዎች የሚሰራጩት በማህበራዊ ሚዲያ ነው። በማህበራዊ ሚዲያ የሚሰራጩ እንደዚህ አይነት ጥሪዎች ቄሮ ቢሊሱማ ኦሮሞ በሚል ስም ነው እነዚህ መሰል አድማዎች የሚጠሩት። በተለይም ደግሞ ከቅርብ ጊዜያት ወዲህ በየሳምንቱ በየሁለት ሳምንቱ ሲጠሩ መመልከትም ያው የተለመደ ጉዳይ ሆኗል። የኢኮኖሚ ማዕቀብ፣ የትራንስፖርት ማዕቀብ በሚል ነው እነዚህ ጥሪዎች የሚተላለፉትና በብዛት ያው በማህበራዊ ሚዲያ ነው የሚተላለፉት እንጂ ለዚህ ማን ኃላፊነት ይወስዳል፣ ማንስ ነው ይመራው የሚለው ነገር ብዙ ጊዜ ግልጽ አይሆንም።
እሺ፣ ምን አስተዋልክ አንተ? ምናልባት እዛ አዲስ አበባ ዳርቻ አካባቢ ባሉ የኦሮሚያ መስተዳድር ዞኖችን በላቸው ወረዳዎች የነበረው እንቅስቃሴ ተከታትለህ ከሆነ ምን አስተዋልክ? ምን አየህ? ከሌሎች አካባቢስ በስልክም በሌላ መንገድም ያገኘኸው ሰው ካለ እስቲ ባጭሩ አስረዳን።
ያው ይሄኛው ጥሪ 12 12 12 በሚል ለዛሬ የተጠራው ጥሪ ነበር እና ምናልባት ያው የቀኑ ግጥምጥሞሽም ለቁጥራዊ አጠራሩ ትንሽ ቀለል ያለ ሁኔታን ፈጥሯል እና ይህንን ምክንያት በማድረግ በዛሬ ነው የጠሩት። ዋነኛ የዛሬ ጥሪ ደግሞ መነሻ ምክንያቱን ያደረገው በትናንትናው ዕለት ለችሎት ቀርቦ የነበረው በሕግ ምርመራ ስር በወንጀልም ተጠርጥሮ በቁጥጥር ስር የሚገኙት እነ አክቲቪስት ጀዋር መሐመድ እና ሌሎችንም የተመለከተ ነበር እና በተለይም አክቲቪስት ጀዋር መሐመድ፣ ፖለቲከኛ ጀዋር መሐመድ በትላንትናው ዕለት አሞኛል በሚል ለፍርድ ቤቱ ማሳወቁን ተከትለው ይሄንን ነበር መነሻ አድርጎ የዛሬው አድማ 12 12 12 በሚል የተጠራው። ይሄንን እንግዲህ መነሻ በማድረግ በትላንትናው ይሄን ጥሪ ተከትለው የመንግስት አካላትም በተለይም የፌዴራል ፖሊስ ኮሚሽን እና ጠቅላይ አቃቤ ሕግ የነ አቶ ጀዋር ጤንነትም በጥሩ ሁኔታ ላይ የሚገኝ ነው በሚል የተጠራውም ጥሪ በተለይም ደግሞ የትራንስፖርት አድማው ምንም አይነት ተቀባይነት እንደሌለው የሚገልጽ መግለጫን አውጥቶ ነበረ። እኔም እንግዲህ ይሄኛው ምን ያህል ተግባራዊ ሆኖ ይሆን በሚል በአዲስ አበባ ያው የኦሮሚያ ክልል አብዛኛው አካባቢዎች አዲስ አበባ መዳረሻቸው ያደርጋሉና ከአዲስ አበባ ወደ ሌሎች የኦሮሚያ ክፍሎች እንዲሁም ደግሞ ከሌሎች የኦሮሚያ ክፍሎች አዲስ አበባ መዳረሻ የሚያደርጉበት አካባቢዎች ከሆኑት ደግሞ ዋነኞቹ የሆኑት መርካቶ አካባቢ የሚገኘውን የአውቶቡስ ተራና ቃሊቲ አካባቢ የሚገኘው መናኸሪያ አካባቢ ቅኝት ለማድረግ ሙከራ አድርጌ ነበረ። በአካባቢው እንደተመለከትኩትም ሙሉ በሙሉ የትራንስፖርት አገልግሎት እየተሰጡ መሆኑን የተመለከትኩም። በተለይም መርካቶ አካባቢ የሚገኘው አውቶቡስ ተራ ተብሎ የሚታወቀው ሀገር አቋራጭ ትራንስፖርቶች የሚሰማሩበትና እንዲሁም ደግሞ ቅርብ አካባቢዎች በተለይም አምቦ፣ ወሊሶ፣ አዳማ፣ ፊቼ እና የመሳሰሉት አካባቢዎችን መዳረሻቸው የሚያደርጉ መነሻው ከዛ እንደመሆኑ እዛ አካባቢ እንደተገኝቼ እንደተመለከትኩኝ ወደ እነዚህ አካባቢዎች እየጫኑ የሚወጡ የትራንስፖርት አገልግሎትን ተመልክቻለሁ። ተሳፋሪዎችንም ለማነጋገር ሙከራ አድርጌያለሁኝ። ጠዋት ሲመጡም ትራንስፖርት እንዳልተቸገሩና አሁንም ደግሞ ወጥቶ ወደ የአካባቢያቸው እየተመለሱ እየሄዱ ስለመሆኑም ነግረውኛል። ትራንስፖርት አገልግሎቱ መኖሩን ተመልክቻለሁ። ይሁንና በተለይም አምቦ አካባቢም አሽከርካሪዎች ጭኖ ሲወጡ በመለከትም የትራንስፖርት አቅርቦቱ ግን የተወሰነ ክፍተትን ተመልክቼበታለሁ። በተለይም አምቦ የሚሄዱ ተሳፋሪዎች በብዛት ተሰልፈው እዛ አውቶቡስ ተራ ውስጥ አይቻለሁኝ። ወደ ቃሊቲም ዞር ዞር ብዬ በቃሊቲ መናኸሪያም በተመለከትኩ ጊዜ ወደ ባቱ፣ ሻሸመኔ፣ ሐዋሳን ጨምሮ ወደ አዳማ፣ ቢሾፍቱና በተለያዩ አካባቢዎችንም ጭነው ሲወጡ አይቻለሁኝ። ይሁንና እዛም አካባቢ በቂ የትራንስፖርት አገልግሎት ስላለመኖሩን አይቻለሁ። በርካታ ተሳፋሪዎችም እዛው ተሰልፎ የትራንስፖርት አገልግሎቱን የተጠባበቁ ስለመሆናቸው ግን አይቻለሁ ማለት ነው። እንዳነሳኸው በኦሮሚያ ክልልም በተለያዩ ከተሞች ደውዬ የትራንስፖርት አገልግሎቱ ምንድን ነው የሚመስለው ዛሬ የሚለውን ነገር ለማረጋገጥ ደውዬ ነበር። ከነዚህም ደግሞ ወሊሶ፣ ኢሉባቦር፣ መቱ፣ አምቦ፣ ወደዚህ ወደ ሆሎታና አዳ በርጋ ወረዳዎችም እንዲሁ ደውያለሁኝ። እዛ አካባቢ የተለመደ የትራንስፖርት አገልግሎት ስለመኖሩ ገልጸውልኝ፣ ይሁንና የዛሬ የተጠራውን ጥሪ ተከትሎ ግን ህዝቡ ዘንድ ስጋት ስለማደሩና የተወሰነ በተለመደ መልኩ ህዝቡ ወጥቶ በትራንስፖርት ተጠቃሚ ያለመሆን አዝማሚያዎች ይታያሉ እንጂ መደበኛ ትራንስፖርቱ እንቅስቃሴው ግን ስለመኖሩ አረጋግጠውልኛል። ሌላው የደወልኩበት ደግሞ ሻሸመኔ አካባቢ ነው። ሻሸመኔ አካባቢ ያው በተለያዩ መስመሮች የተለመደ አገልግሎት
እሺ
የተለመደ
ስዩም፣ አጠር አጠር አድርግልን፣ ጊዜያችን እያለቀ ነው። ምናልባት እስካሁን ከገለጽከው የተለየ ነገር፣ የተለየ ማለት በአብዛኛው አካባቢ የትራንስፖርት ይሁን ሌላ እንቅስቃሴ ከህዝብ ስጋት በስተቀር አልታጎለም ነው ያልከን። ምናልባት ችግር የገጠመበት አካባቢ ካለ እሱም ባጭሩ ጥቀስልን። የት አካባቢ ነው? ከሌለም ደግሞ ወደ ሌላው ጥያቄ እንለፍ።
ከሻሸመኔ ያው ምንጮቻችን የነገሩን ወደ ዶዶላና ኮፈሌ የሚባሉ መስመሮች አሉና ወደዛ የሚሄዱ 01 የሚባል ቀበሌ አለና ከዛ በዛ የሚያልፉት መስመሮች በከፍተኛ ሁኔታ ቀዝቀዝ ብሎ ከመስተዋል ውጪ ወደ ሌላ ወደ አዲስ አበባም ወደ ሐዋሳም እንቅስቃሴ ስለመኖራቸው ገልጸውልኛል።
እሺ፣ እንዲያው እነዚህ ይህንን አድማ እንዲደረግ ጥሪ ያደረጉ ወገኖች አድማው እንዲደረግ ጥሪ ከማድረግ ውጪ አስገዳጅ ነገሮች አሉ። ለምሳሌ ገበያ የሚወጣ ሰው ካለ እንዲህ አይነት ነገር መደረግ አለበት የሚል እርምጃ ይሁን ማዕቀብ ይሁን ሌላ ነገር፣ ወይስ ዝም ብሎ ብቻ አድማው እንዲደረግ ነው የጠሩት?
ያው በማህበራዊ ሚዲያ ነው እነዚህ ነገሮች እንደገለጽኩልህ። በተለይም ደግሞ ውጪ ባሉ የመንግስት ኃይልን በሚቃወሙ አካላት ነው የሚተላለፈው እንደዚህ አይነት ጥሪና ይህንን ግልጽ አድርገን እንኳን ለመጠየቅ ይህንን በይፋ በገሃድ የሚያስረዳ አይኖርም እና ይሁንና ግን የሚተላለፉት ጥሪዎች በዚህ እነዚህ የትራንስፖርት አገልግሎቱ መታቀብ አለበት፣ የመንግስት ኢኮኖሚ መዳከም አለበት በዚህ አይነት መልኩ የሚል ጥሪን ከማቅረብ ውጭ እንዲህ እናደርጋለን እንደዛ እናደርጋለን የሚሉ ብዙ ጊዜ አይስተዋሉም እና ብዙም ግልጽ አይደለም በሚል ባልከው።
በጣም አመሰግናለሁ ስዩም ጌቱ፣ በኦሮሚያ መስተዳድር የዶቼ ቬለ ወኪል ለሰጠህን አስተያየት። መልካም ምሽት ስዩም።
አመሰግናለሁ ነጋሽ።